እግዚአብሔር አምላካችን ለሰው አርአያ እንዲሆኑ፣ ምልክት መማሪያ እንዲሆኑ ከመረጣቸው በተጋድሏቸውም ከጸኑ መካከል ደግሞ ቅዱሳን ነቢያት የመጀመሪያዎቹና ዋነኞቹ ናቸው። ነቢያቱን ተመልከቱ ብሎ የተናገረው። ታዲያ ነቢያት ስንል ምን ማለት ነው የሚለውን እንመለከታለን። መጀመሪያ ከባቢሎን የከፋ የማይመች ቦታ የለም። አባቶቻችን ነቢያት በዛ በከፋው በመከራው ቦታ በባቢሎን እንኳ አምላካቸውን እግዚአብሔርን የኖሩባትን ያቺ ሐሊብና ማርና ወተት የምታፈሰውን ኢየሩሳሌምን ከልቡናቸው አላወጡም። ቅዱሳን ነቢያቱን ይነዳቸው ይመራቸው የነበረ የእግዚአብሔር መንፈስ ቅዱስ ነው እንጂ መንፈስ አጋንንት፣ መንፈስ እርኩስ ይመራቸው አልነበረም። ከሐሳውያን ነቢያቱ የሚለዩት በዚህ ነው።
አባቶቻችን ነቢያት ወሐዋርያት ጻድቃን ወሰማዕታት ያማልዳሉ በእውነት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች ምእመናን ወምእመናት በተለያዩ ቦታ ሆናችሁ ይህንን መርሃ ግብር የምትከታተሉ የእግዚአብሔር ልጆች፣ እናታችን የእመቤታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ከረማችሁ? አሜን። ስለ ቅድምናው ትላንት፣ ስለ ማዕከላዊነቱ ዛሬ፣ ስለ ዳህራዊነቱ ነገ የማንለው ቅድመ ዓለም በባህርየ መለኮቱ ሲመሰገን የነበረ፣ በማዕከለ ዓለም በላይ በመላእክት በምድር በደቂቀ አዳም እኛ በማናቃቸው እሱ እግዚአብሔር በባህርየ ስልጣኑና ጥበቡ ሰፍሮ ቆጥሮ በሚያውቃቸው ካለ ፍጥረት በሚባሉ ፍጥረታቱ ሲመሰገን የነበረ፣ ኋላም ዓለማትን በባህርየ መለኮቱ አሳልፎ በማይቋረጥ ምስጋና ሲመሰገን የሚኖር የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንደ አምላካችን እግዚአብሔር በሰጣት ማዕረግ፣ በሰጣት ስልጣን፣ በሰጣት ክብር መጠን እናታችን እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ለቅዱሳን አባቶቻችን ለሐዋርያት፣ ነቢያት፣ ጻድቃን፣ ሰማዕታት፣ ቅዱሳን መላእክት እንደ የማዕረጋቸው ስማቸው የተመሰገነና የከበረ ይሁን። እንደ እግዚአብሔር ፈቃድ በሁለቱ ሳምንታት ስለ ቅዱሳን ነቢያት መነጋገር ጀምረናል። ዛሬ በሚኖረን መርሃ ግብርም ስለ ቅዱሳን ነቢያት አስተምህሮ ባለን አቅም ባለን ጊዜ እንነጋገራለን። አስተዋይ ልቦና በድጋሚ አምላካችን የቅዱሳኑ የነቢያቱ አምላክ ለሁላችን ያድለን። እንደ መነሻ የምናነሳው ኃይለ ቃል የሚሆነው በትንቢተ አሞጽ በምዕራፍ 3 ቁጥር 7 ላይ ባለው ኃይለ ቃል መሰረትነት ላይ የዛሬውን ቃል እግዚአብሔር መነሻ አድርገን እንነጋገራለን። ምን ይላል? እስመ አልቦ ዘይገብር እግዚአብሔር ዘኢነበበ ወዘኢከሰተ ለአግብርቲሁ ነቢያት። በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም በሚል ኃይለ ቃል እንነጋገራለን። እግዚአብሔር አምላካችን ልዑለ ባህሪ ነው። የእግዚአብሔርን ባህሪ ማንም ፍጡር መርምሮ ሊደርስበት አይችልም። የእግዚአብሔርን ባህሪ እግዚአብሔር ምስጢር ነው። እግዚአብሔርን ምስጢር እግዚአብሔር ራሱ ለሰዎች ካልገለጠ በስተቀር ሰዎች በሕሊናቸው ተመራምረው ሊደርሱበት የማይችል ምጡቅ ነው አምላካችን። ወደ ላይ ብንወጣ ማንደርስበት፣ ወደ ታች እስከ ጥልቁ እስከ ባርባሮስ ብንወርድ ማንደርስበት፣ ስፋቱን ከአድማስ እስከ ናጌብ ነው ብለን ማንለካው የጥበቡ ልክና መጠንና ስፋት የማይለካ አምላክ ነው። ታዲያ እግዚአብሔር እንዲህ ሆኖ ሳለ ምስጢሩን ግን ለወዳጆቹ ይገልጣል። ወዳጆቹ የሚሆኑት ማን ናቸው ከተባለ በሕጉ በስርዓቱ በንጽህና በቅድስና የሄዱት ወዳጆቹ ይባላሉ። ወዳጆቹ ይባላል። ብየ ዐርክ በዲበ ምድር አብርሃም ፍቁርየ ብሎ ተናግሯል። በሕገ እግዚአብሔር ጸንቶ የኖረውን ከዘመድ አዝማዶቹ እግዚአብሔርን ፈልጎ ስለወጣው ስለ አብርሃም ሲናገር በምድር አንድ ወዳጅ አለኝ እሱም አብርሃም ነው ብሎ ተናግሯል። እግዚአብሔርን የሚወዱት ምኖቹ ይባላሉ? ወዳጆቹ ይባላሉ። ታዲያ እግዚአብሔር ለወዳጆቹ ምስጢር ይነግራል። በምድር ያሉ ሰዎች ያላቸውን ምስጢር ለሚቀርባቸው ወዳጅ፣ ቤተ ዘመድ፣ ቤተሰብ እንደሚናገሩ እግዚአብሔር ደግሞ በሕጉ በአምልኮቱ እሱን የተከተሉትን በንጽህና በቅድስና ከሱ ጋር የተባበሩትን ቅዱሳን ወዳጅ አድርጓቸው ለነሱ ምስጢራትን ይገልጣል። ለዚህ ነው ነቢየ እግዚአብሔር ቅዱስ አሞጽ በትንቢቱ በምዕራፍ 3 ቁጥር 7 ላይ እስመ አልቦ ዘይገብር እግዚአብሔር ዘኢነበበ ወዘኢከሰተ ለአግብርቱ ነቢያት፣ እግዚአብሔር ምንም ነገርን ለነቢያቱ ሳይገልጥ፣ ሳይናገር፣ ሳያስረዳ የሚሰራው ነገር የለም ብሏል። እግዚአብሔር አምላካችን በዛ ሰባ ትካት ማለትም በዘመነ ኖህ ዓለም ሁሉ በበደለ ጊዜ ኖህን አባታችንን አማክሮታል፣ አነጋግሮታል። ይሄ ሕዝብ ስለበደለኝ አጠፋዋለሁ፣ ከመጥፋቱ አስቀድሞ ግን ንስሐ እንዲገባ ንገረው፣ ያለበለዚያ ግን በመዓቴ እቀስፈዋለሁ ብሎ አወያይቶታል። ከዛ በኋላ ኖህ መርከቡን ሰርቷል፣ እሱ ድኗል። ሌሎቹ ያልሰሙት ጠፍተዋል። ከዚህም በኋላ ሰባ ሰዶም እና ሰባ ገሞራ እግዚአብሔርን ባስቀየሙት ጊዜ ሊያጠፋቸው ባሰበ ጊዜ አስቀድሞ የከበረ ወዳጁን አብርሃምን አወያይቶታል። ይሄ ሕዝብ አስቀይሞኛል፣ በድሎኛል፣ ስለዚህ ላጠፋው ነውና ምን ይሻላል ቢለው አብርሃም በዚች ከተማና ሀገር ጥቂት በጎ ሰዎች ቢገኙ አትምርም ወይ ብሎ ተነጋግሮታል። እስከ 5 ሰው ድረስ ቢፈለግ አልተገኘም። ከዛ ጠፍተዋል። ስለዚህ እግዚአብሔር በምድር ሊያደርጋቸው ያሉትን እያንዳንዱ ነገራት አስቀድሞ ለነቢያቱ ለወዳጆቹ ይናገራል። ስለዚህ እግዚአብሔር አምላካችን ወደፊት ሊደረግ ያለውን ነገር ሁሉ ለመዓትም ይሁን ለምሕረት፣ ለተስፋም ይሁን ለቁጣ እግዚአብሔር አስቀድሞ ለነቢያቱ ምስጢራቱን ይገልጣል። ታዲያ እነዚህ ወዳጆቹን እግዚአብሔር ከተለያየ መንገድ በተለያየ ሁኔታ ነው የጠራቸው። እግዚአብሔር የነብይነትን ጸጋ የሚሰጠው ስለ ሰውየው ሀብት፣ ስለ ሰውየው እውቀት፣ ስለ ሰውየው የቀደመ ማንነት ተመልክቶ አይደለም። እግዚአብሔር ነቢያቱን ይመርጣቸው የነበረው የነብይነት ጸጋ ሀብተ ራእይን የሚሰጣቸው የነበረው ስለምን ከምንድን ነው ከተባለ እንዲሁ እግዚአብሔር በምሕረቱ፣ በሌላ መንገድ ደግሞ እነዚህ ቅዱሳን የቀደመ ሕይወታቸው በእግዚአብሔር መንገድ የሄዱ ከነበረ ያንን በጎ ሕይወታቸውን ተመልክቶ እግዚአብሔር ለነዚህ ለነቢያቱ ሀብተ ትንቢትን ይሰጣቸዋል። ቅዱስ ጳውሎስ እንደተናገረው ማለት ነው። አብዳኒሁ ለዝ ዓለም ሐረየ ከመ ያሳፍሮሙ ለጠቢባነ ዝ ዓለም፣ እግዚአብሔር የዚህ ዓለም ጥበበኞችን ያሳፈራቸው ዘንድ የዚህ ዓለም ሰነፎቹን መረጠ ብሎ እንደተናገረ እግዚአብሔር በዛ ዘመን ብዙዎች የተማሩ፣ ብዙዎች ባለጠጎች፣ ብዙዎች መልከ መልካሞች፣ ብዙዎች ሰዎች ነበሩ። ነገር ግን እግዚአብሔር ነቢያቱን ከተለያየ ቦታ ነው የመረጣቸው። ለምሳሌ አሞጽን ብንመለከት የላም እረኛ ከነበረበት ቦታ ምንም ትምህርተ ነቢያትን ሳይማር እግዚአብሔር ከጠባቂነት ላም ከመጠበቅ አውጥቶ ለነብይነት ማዕረግ አብቅቶታል። ነብዩ ኤልሳን ብትመለከቱ ጥማድ በሬ እያረሰ እያለ በነቢየ እግዚአብሔር በኤልያስ አድሮ ከዛ ከአራሽነቱ አውጥቶ ነብይ እንዲሆን አድርጎታል። እንዲህ አይነት መንገድ እግዚአብሔር የመረጣቸው እንዳሉ ሁሉ እንዲሁ ደግሞ እንደ ነቢየ እግዚአብሔር ኤርሚያስ ያሉትን ደግሞ ቀደስኩ ከእምከርሰ እምከ፣ ከእናት ማኅፀን ሳለ መረጥኩ ለየው ብሎ ደግሞ ከእናታቸው ማኅፀን እግዚአብሔር ነቢያቱን ይመርጣል። ስለዚህ ነቢያት አጠራራቸው ከተለያየ ቦታ ነው። ታዲያ እግዚአብሔር ለዚህ አይነት አጠራር ሲጠራቸው አንዳንዱ ነቢያት ምንም ሳያቅማሙ እንደ ነቢየ እግዚአብሔር ኤልሳ የእግዚአብሔርን ቃል ሰምተው ይወጡ አሉ። ኤልሳ እንደምትመለከቱት ነቢየ እግዚአብሔር ኤልያስ ሲጠራው እያረሰ ነበር። ታዲያ እያረሰ ሳለ እግዚአብሔር እኔን መርጧል፣ እኔን ተከተለኝ ባለው ጊዜ ያርስባቸው የነበሩ በሬዎቹን አወራርዶ አብልቶ አጠጥቶ ምንም ነገር ሳይዝ ኤልያስን ተከትሎ ነው የሄደው። ነቢያቱ እንደዚህ አይነት ጠባይ ነበራቸው። ምንም ነገር የእግዚአብሔርን ቃል ሲሰሙ ወዲያውኑ እግዚአብሔርን ተከትለው ይወጡ ነበር። ታዲያ ግን አንዳንድ ጊዜ በትንቢት በሚናገሩበት ዘመን እግዚአብሔር በተለያየ ቦታ ሲልካቸው የእንቢተኝነት ቃል የሚናገሩበት ጊዜ ነበረ። ሐዋርያት ለምሳሌ ሐዋርያት በነበሩበት ጊዜ ሀብተ መንፈስ ቅዱስ ሳይታደላቸው በፊት ጥቡዓን አልነበሩም፣ ደፋሮች አልነበሩም፣ ይፈሩ ነበረ። ጌታችን ሲሰቀል ብዙዎቹም ክደውት ነበረ። ይህም ብቻ አይደለም፣ ታምራትን ገቢረ ታምራትን ማድረግ እንኳ አቅቷቸው ድውያንን መፈወስ አጋንንትን ማውጣት ራሳቸው የተሳናቸው ጊዜ ነበር። እንደዚያ ነበሩ። ኋላ ግን ሀብተ መንፈስ ቅዱስ ሲታደላቸው ፍሩሃን የነበሩ ጥቡዓን ሆኑ። ምስጢር ይሰወራቸው የነበሩ በምስጢር ምሉዓን ሆነው በዓለም ሁሉ ዞረው አስተምረዋል። ነቢያቱም አንዳንድ ጊዜ በአላውያን ነገስታት ፊት ሂዳችሁ መስክሩ፣ የእግዚአብሔርን ቃል ተናገሩ ሲባሉ የእግዚአብሔርን ቃል የሚያቅማሙበት አላውያን ነገስታቱ ይገሉኛል ብለው የሚመለሱበት ጊዜ ነበር። የዚህ ጊዜ እግዚአብሔር እንደ በለምጽ የሚመታበትም ጊዜ ነበር ነቢያቱን። የዚህ ጊዜ ግን ይህን ተመልክተው ይመለሱ ነበር። እንደዚህ አይነት ጠባይ ነበራቸው። ታዲያ እነዚህ ነቢያት የተለያየ ትንቢትን ነው የሚናገሩት። ከተለያየ ቦታ ስለመጡ የተለያዩም ስለነበሩ የተለያየ ትንቢት ነው የሚናገሩት። ይህንን ዮሐንስ አፈወርቅ በድርሳኑ ሲናገር እንዲህ ብሎ ይናገራል። ወዘዘዚአሆሙ ኮነ ራእዮሙ ለነቢያት፣ የነቢያት ራእያቸው ልዩ ልዩ ነበረ። እኩሌቶቹ የልደቱን ነገር፣ እኩሌቶቹ የመጠመቁን ነገር፣ እኩሌቶቹ የመሞቱን ነገር፣ እኩሌቶቹ የማረጉን ነገር፣ እኩሌቶቹ ዳግም የመምጣቱን ነገር ይናገሩ ነበር ብሎ ተናግሯል። ስለዚህ ነቢያት ከተለያየ ግብር ነው የመጡትና የተለያዩም ስለነበሩ እግዚአብሔር መንፈስ ቅዱስ አንድ ቢሆንም የሚሰጠው ጸጋ ልዩ ልዩና የተለያየ ስለነበረ ነቢያቱም የሚናገሩት ቃለ ትንቢት ይለያይ ነበር። ይህም ብቻ አለም ወኢይትማሰል አሐዱ ምስለ ካልኡ ይላል ዮሐንስ አፈወርቅ በዚህ በድርሳኑ ላይ ሲናገር የአንዱ ምሳሌ ከሌላው ምሳሌ አይገናኝም ነበር ይላል። የአንዱ ምሳሌ ከሌላው ምሳሌ ጋር አይገናኝም ነበር፣ አይገናኝም። አንዳንዱ በአምሳለ አንበሳ መፍር በሚያስፈራ አንበሳ አምሳል የክርስቶስን መምጣት ይናገሩ ነበር። አንዳንዶቹ በአምሳለ ነበልባል ወሐመልማል እንደ ሙሴ ያሉት ደግሞ በነበልባልና በሐመልማል መስለው ይናገሩ ነበር። አንዳንዶቹ ደግሞ በአምሳለ ጠል ወጸምር፣ አንዳንዶቹ ደግሞ በጠልና በጸምር እየመሰሉ ይናገሩ ነበር። አንዳንዶቹ በአምሳለ ብእሲ መካ እንደሚያስፈራ ሰው አምሳል ይናገሩ ነበር። ስለዚህ የነቢያቱ አምሳለ ትንቢት ይለያይ ነበር። ታዲያ ዛሬ በሚኖረን ቆይታ የምንነጋገርበት ዋነኛው ነገር ምንድን ነው ከተባለ የነቢያቱ ትምህርት ነው። ነቢያቱን ትምህርታቸው በአራት ነገር ብንከፍለን እንመለከታለን። ብዙ ጊዜ የነቢያት ትንቢት በአራት ነገር ይከፈላል። አንደኛው ንስሐ ነው። ሁለተኛው ተግሳጽ ነው። ሶስተኛው ደግሞ ፍትሐ እግዚአብሔር ነው። አራተኛው የመጨረሻው ዋነኛው ምክብባቸው ደግሞ ተስፋ ነው። ተስፋ ነው። ኃጢአት በሰለጠነበት፣ ኃጢአት በሚሰራበት በምድረ ፋይድ የሚኖሩትም ደግሞ ሰዎች ኃጢአት የሚስማማቸው በባህሪያቸው ኃጢአት በሰውነታቸው የሰለጠነበት ሕዝብ ጋር ስለሚኖሩ ሕዝቡም ኃጢአት ከመስራት የማያቋርጥ ስለነበረ ብዙ ጊዜ የጽድቅን ነገር ይናገራሉ። ሰው ግን ኃጢአት ሰርቶ እግዚአብሔርን በበደለ ጊዜ አጽንተው የንስሐን ነገር ይናገራሉ። የነቢያቱን ትንቢት ብዙዎቹን ብትመለከቱ የንስሐን ነገር ነበር የሚናገሩት። የነበሩበት ዘመን በተለይም ጣዖት አምልኮ የሰለጠነበት፣ ሰውን መበደል፣ እርኩሰት፣ መዳራት የጸናበት ዘመን ስለነበረ ነቢያቱ አበክረው ሁል ጊዜ ይናገሩ የነበሩት ስለ ንስሐ ነበር። ስለ ንስሐ ነበር። ነቢየ እግዚአብሔር ኢሳይያስ ብዙውን ክፍል ደረቅ ሐዲስ የሚባል የክርስቶስ መምጣት እንደመናገሩ እንዲሁ ደግሞ የንስሐን ነገር ይናገራል። እንዲህ እያለ ይናገራል። ኑ ንተዋቀስ እግዚአብሔር፣ እግዚአብሔር እንዋቀስ ይላል። ኃጢአታችሁ እንደ ባዘቶ ቢጠቁር እንደ በረዶው ነጭ አደርገዋለሁ እያለ እግዚአብሔር አምላክ ጋር እንዲዋቀሱ በንስሐ እንዲመለሱ ይናገር ነበር። ሌላኛውም ነቢይ ኢይፈቅድ ሞቶ ለኃጥእ አላ ግብአቶ ወተመይጦቶ፣ እግዚአብሔር የኃጥኡን መሞት አይፈልግም በንስሐ መመለሱን ነው እንጂ እያለ በንስሐ እንዲመለሱ አበክረው ትምህርተ ንስሐን ያስተምሩ ነበር። የነቢያቱ ትምህርት ብዙውን ጊዜ ይህንን የንስሐን ነገር ነበር የሚናገሩት። እንዲህ ይላል በነቢየ እግዚአብሔር ነቢዩ ኢዮአብ እንዲህ እያለ ይናገራል። በምድር የሚኖሩትን ሁሉ ወደ አምላካቸው ወደ እግዚአብሔር ቤት ተሰብሰቡ። በምድር የሚኖሩትን ሁሉ ወደ አምላካቸው ወደ እግዚአብሔር ቤት ተሰብሰቡ፣ ወደ እግዚአብሔር ጩሁ፣ ወደ እግዚአብሔር ጩሁ እያለ የንስሐን ነገር አበክረው ይናገራሉ። እግዚአብሔር በንስሐ ብንጠራው እንደሚሰማ ይናገራሉ። ስለ ንስሐ ብቻ አይደለም የሚናገሩ የነበሩት፣ ንስሐ እንዴት ባለ አይነት መንገድ መግባት እንዳለባቸው ነቢያቱ ሕዝቡን በደንብ አድርገው ይናገሩ ነበር። እንዴት አድርገው ንስሐ ቢገቡ እግዚአብሔር እንደሚሰማቸው ሲናገሩ፣ አንደኛ በመፍራትና በመንቀጥቀጥ በእግዚአብሔር ፊት ንስሐ መግባት እንዳለባቸው ይህንን የንስሐን ክፍል ይናገሩ ነበር። በሌላ መንገድ ደግሞ በጾምና በለቅሶ ተመለሱ እያለ እግዚአብሔር ንስሐን የሚቀበለው ንስሐው በጾምና በጸሎት ሲሆን መሆኑን ይናገራሉ። ይህም ብቻ አይደለም፣ ንስሐ ምን መሆን እንዳለበት ሲናገሩ ካህናት በመሠዊያው ፊት እያለቀሱ፣ ህዝቡ ብቻ አይደለም፣ ህዝቡ በፍርሃት በመንቀጥቀጥ ይህም በጾምና በጸሎት ካህናቱም ደግሞ በመሠዊያው ፊት ራሳቸውን አዋርደው በለቅሶ ወደ እግዚአብሔር ሊመለሱ እንደሚገባ ይናገሩ ነበር። በዘመኑ እንደነበረው ሕዝቡ ሁሉ ልብሳቸውን ቀደው አፈር በትነው ትቢያ ልሰው ንስሐ እንዲገቡ አበክረው የንስሐን ነገር ይናገራሉ። ታዲያ አንዳንድ ጊዜ ይሄንን አይነት የንስሐን መንገድ ሲናገሩ ሰው ልብሱን መቅደድ እንጂ ልቡን መቅደድ እንዳልሆነለት ሲናገሩ ይሄንንም ነቢያቱ ልባችሁን እንጂ ልብሳችሁን አትቅደዱም እያሉ የንስሐ ነገር ውሳጣዊ እንጂ አፋአዊ እንዳይደለም ሁሉ ይናገሩ ነበር። አፋአዊ የሆነ ነገር ከእግዚአብሔር ምሕረት እንደማያሰጥ አበክረው የንስሐን ነገር ልቡናቸውን ቀደው ማለትም ከልቡናቸው ተጸጽተው ወደ እግዚአብሔር ቢመለሱ እንጂ እግዚአብሔር ልብስን ቀዶ በእስራኤላውያን ልማድ እግዚአብሔርን በደልኩኝ ብለው እግዚአብሔር ጋር ንስሐ ሲገቡ ልብሳቸውን ይቀዳሉ፣ አመድ ይነሰንሳሉ፣ ትቢያ ይልሳሉ። እንዲህ አይነት ጠባይ ነበራቸው። ነገር ግን ነቢያቱ ይሄ ብቻ አይደለም እግዚአብሔር ዘንድ ምሕረት የሚያስገኘው፣ እውነተኛ ንስሐ የሚባለው ከልብስ መቅደድ ዘሎ ልቡናን መቅደድ እንደሚያስፈልግ ይናገሩ ነበር። ታዲያ ንስሐ እንዲገቡ ተናግረው ንስሐ እንዴት መግባት እንዳለባቸው ተናግረው ብቻ አይበቁም። ንስሐ ቢገቡ የሚያገኙትን ጸጋና በረከት የንስሐንም ፍሬ አበክረው ይናገሩ ነበር ነቢያቱ በዘመናቸው። ይህንንም በዚህ በትንቢተ ሶፎንያስ ላይ እንዲህ ብሎ የንስሐን ፍሬን እግዚአብሔር አምላክ ገልጦለት ነቢዩ እንዲህ ይናገራል። ለእስራኤልም እንደ ጠል እሆነዋለሁ ይላል። እስራኤላውያን በንስሐ ቢመለሱ እግዚአብሔር እንዲሆንላቸዋለሁ እያለ ነው ለእስራኤል የሚናገሩ። ለእስራኤል እንደ ጠል እሆነዋለሁ፣ እንደ አበባም ያብባል፣ እንደ አበባም ያብባል፣ እንደ ጠል እሆነዋለሁ፣ በረከቴን እሰጠዋለሁ፣ እንደ አበባም ያብባል፣ ትውልዱ ይሰፋል፣ እንደ ሊባኖስም ስሩን ይሰዳል። እንደ ሊባኖስ ማለትም ስሩን የሰደደ ነገር እንዳይነቀል እናንተንም ከሀገራችሁ ከምድራችሁ ከርስታችሁ አላወጣችሁም ሲል ነው። ቅርንጫፎቹም ይዘረጋሉ። ይህም ብቻ አይደለም፣ ስፋአ መንግስታችሁም ይሰፋላችኋል። ውበቱንም እንደ ወይን ውበታችሁም እንደ ወይን ይሆናል፣ ሽታውም እንደ ሊባኖስ ይሆናል። ንስሐ የገባን ነው። ይህን ሁሉ የሚናገረው ንስሐ በመግባት ውስጥ የሚገኘውን ፍሬ ነው የሚናገረው። ከጠላታቸውን በታች የሚቀመጡ አደርጋቸዋለሁ፣ ማለትም ጠላቶቻቸውን አስረግጥላቸዋለሁ። እስራኤላውያን ብዙ ጊዜ በስደት በምርኮ የሄዱ የነበሩት እግዚአብሔርን ሲበድሉ በንስሐ ሳይመለሱ ሲቀር እንደዚህ አይነት ነገር ይገጥማቸው ነበር። ነገር ግን እግዚአብሔር ንስሐ ብትመለሱ ከጠላታችሁ በታች ከእናንተ በታች አስቀምጣችኋለሁ፣ ከእህሎች የተነሳ ይጠግባሉ፣ ይመገባሉ፣ ይጠግባሉ፣ እንደ ወይን ማህረግ ያብባሉ፣ እንደ ወይራ ሐረግ ያብባሉ፣ መታሰቢያውም እንደ ሊባኖስ ወይን ጠጅ ይሆናል እያለ ነቢያቱ ንስሐን ይሰብካሉ። ከንስሐ ዘለው ደግሞ ንስሐ እንዴት መገባት እንዳለበት ይናገራሉ። ታዲያ ሰዎች ንስሐ በመግባታቸው የሚያገኙትንም ጸጋ አበክረው ይናገሩ ነበር ነቢያቱ። ስለዚህ የነቢያቱ አስተምሯቸው የመጀመሪያው የንስሐን ነገር በመናገር ነው። ሌላኛው ነገር ግን ተግሳጽ ነው። እና አባቶቻችን ነቢያት ንስሐን ከማስተማራቸው በላይ ሕዝቡን ሁሉ ይገስጹ ነበር። እንደ መምህርነታቸው ነቢያቱ መምህራን ናቸው፣ መገስጻንም ነበሩ። ነቢየ እግዚአብሔር ኤልያስ ሕዝቡ እግዚአብሔርን በረሳው ጊዜ፣ ነገስታቱ ከአምልኮተ እግዚአብሔር ፈቀቅ ባሉ ጊዜ፣ ጣዖታትን በተመለከቱ ጊዜ እግዚአብሔርን እንደው ተግሳጹ ዘሎ ሰማይ ምድር የዘሩባት እንዳታበቅል ሰማይ ደግሞ ዝናብን እንዳትሰጥ እስከ መለጎም ደርሰው በተግሳጽ ይናገሩ ነበር። በተግሳጽ ይናገሩ ነበር። ተግሳጽ ይናገሩ ነበር። ለዚህ ነው ነቢየ እግዚአብሔር ሆሴ በትንቢቱ በምዕራፍ 4 ቁጥር 10 ላይ ሲናገር እንዲህ ብሎ ይናገራል። እግዚአብሔርን መጠበቅ ትተዋልና ሲበሉም አይጠግቡምና ይላል። እየገሰጸ ነው። እግዚአብሔርን መጠበቅ ትተዋልና ሲበሉም አይጠግቡምና ሲያመነዝሩም አይበዙምና የግልሙትናን መንፈስ ሕዝቤ አስቷቸዋልና እነርሱም ከአምላካቸው ርቀው አመንዝረዋልና እንዲህ ያለ መቅሰፍት ይመጣባቸዋል እያሉ የሕዝቡን ኃጢአት እያወጡ እየተናገሩ በግልጽ ሕዝቡን ይገስጹት ነበር። ተግሳጽ እንደምታውቁት ምን ማለት ነው? ተግሳጽ ከምክር ከፍ ይላል። ምክር በቤት አስቀምጦ ማንም ሳይሰማ ይህን ብታደርግ እንዲህ አይነት ክፋት ታይቶብሃል እያሉ የሚመክሩት ምክር ነው። ነገር ግን ተግሳጽ ግን በሕዝብ ፊት በግልጥ መናገር ማለት ነው። ስለዚህ የእስራኤላውያን ኃጢአት ከነቢያቱ ሕሊና በላይ ከፍ ብሎ ስለወጣ ከምክርም ዝልል ስላለ ነቢያቱ በየነገስታቱን በአደባባይ ሕዝቡንም በአደባባይ እንዲህ እያሉ ይገስጿቸው ነበር። ነቢየ እግዚአብሔር ኢሳይያስም እንዲህ እያለ ይናገራል። በትንቢቱ በምዕራፍ 29 ላይ ሲናገር ይህ ሕዝብ በከንፈሩ ያከብሩኛል፣ ልቡ ግን ከኔ በጣም የራቀ ነው እያለ የሕዝቡን ልቡናቸውን ይናገራቸው ነበር። እስራኤላውያን በአለባበስ በአነጋገር የተካኑ ነበሩ። እንደዚህ ዘመን ትውልድ አለባበሳችንም አነጋገራችንም ለእግዚአብሔር የተመቸ ነው። ነገር ግን ውስጣችን ግን ከእግዚአብሔር የራቀ ነው። ታዲያ ነቢየ እግዚአብሔር ኢሳይያስ ይሄንን ስለሚያውቅ ሕዝቡን ይገስጽ ነበር። ልባችሁ ከንፈራችሁ አንደበታችሁ ነው እንጂ ከእግዚአብሔር ዘንድ ያለው ነገር ግን ልባችሁ ከእግዚአብሔር የራቀ ነው እያለ ይገስጻቸው ነበር። አባታችን ነቢየ እግዚአብሔር ክቡር ዳዊትም ሲናገር በአፎሙ ይድሩ ወበልቦሙ ይረግሙ፣ ይሄ ሕዝብ በአንደበቱ ያመሰግናል፣ ነገር ግን በውስጡ ክፋትና ሽንገላን የተመላ ነው ብሎ ይናገር ነበር። ይሄ አይነት የተግሳጽን ቃል ነቢያቱ በትምህርታቸው ላይ የምንመለከተው ነገር ነው። ነቢዩ ዳዊትም በዚሁ ቃሉ ላይ ከኔ ጋር ሰላምን ይነጋገራሉ፣ ኋላ ግን እኔን የሚያጠፉበትን ነገር ይናገራሉ እያለ ሕዝቡን ሁሉ እንደ ያለ የተግሳጽ ቃል ይናገሩት እንደነበረ እናያለን። ሌላኛው ሰው ንስሐ ካልገባ ተግሳጹን ካልሰማ ይጠብቀው ስላለው ፍትህ ወይንም ፍርድ ነቢያቱ በሰፊው ይናገራሉ። ነቢያቱ በደንብ አድርገው ነበር የሚናገሩት። ምክንያቱም ሰው ንስሐ ካልገባ የሚጠብቀው ፍርድ ነው። ያው አባቶቻችን እንደሚያስተምሩት 3 ወይንም 4 ክፍል አለው የእግዚአብሔር ትምህርት። የመጀመሪያው ትምህርት ነው፣ ያስተምራል። መጻሕፍትን ሰጥቶ ነቢያትን ሐዋርያትን ሰጥቶ ያስተምራል። ሰው በትምህርት ካልተመለሰ ምን ያደርገዋል? ይገስጻል፣ ይመክራል። ይቅርታ ይመክራል። ምክር ሰናይት ለኩሉ ዘይገብራ ይላልና ይመክራል። ምክር እንዴት ነው ከተባለ ከሰው ለይቶ ለሰውየው ማንም በማይሰማበት መልኩ ምክር ይሰጠዋል። ምክር አልሰማ ካለ ግን ተግሳጽ ነው፣ ይገሰጻል። በሰው ፊት እንዲያፍር ተደርጎ የሰራው ኃጢአት የሚያሳፍር እንጂ የሚያስኮፍስ እንዳይደለ በሰው ፊት ይነገረዋል። ይህን አልሰማ ሲል ግን ቀጥታ ወደ ፍርድ ነው የሚኬደው። ስለዚህ ፍርድ አይመለስም፣ ፍርድ አይመለስም። ሰው ትምህርት ተምሮ ካልተመለሰ ይመከራል፣ ተመክሮ ካልተመለሰ ይገሰጻል። በዚህ ካልተመለሰ ግን መጨረሻ ፍርድ ነው። ከተፈረደ በኋላ መመለስ የለም፣ መመለስ የለም። አሁን ያለንበት ዘመንም የፍርድ አይነት ዘመን ነው። ተምረን ተመክረን ተገስጸን አልሰማን ስላለን እግዚአብሔር ወደ ፍርድ የሄደበት ዘመንም እንደሆነ ነው የምናየው። አሁን የምንሰማው የምናየው ነገር ሁሉ የፍርድ ጊዜ እንደሆነ የሚታይበት ዘመን ነው። ስለዚህ ነቢያቱ የእግዚአብሔርን ፍርድ ይናገራሉ። ነቢየ እግዚአብሔር ሆሴዕ በምዕራፍ 5 ቁጥር 1 ላይ ሲናገር የተዘረጋች አሽክላ ሆናችኋልና ፍርዱ በእናንተ ላይ ነው ብሎ ይናገራሉ። የተዘረጋች አሽክላ ሆናችኋልና ማለትም ከገቢረ ኃጢአት አልመለስም ከእግዚአብሔር ጋር አልታረቅም ብላችኋልና ፍርዱ በእናንተ ላይ ነው ብሎ ነቢየ እግዚአብሔር ሆሴዕ ሌሎቹም ነቢያት የእግዚአብሔርን ፍርድ አበክረው ይናገራሉ። እግዚአብሔር ምንም መሐሪ አምላክ ቢሆን ግን የማይፈርድ አምላክ ግን እንዳታደርጉት ብለው የፍርዱን ነገር ይናገራሉ። በትንቢተ ሶፎንያስ በምዕራፍ 2 ቁጥር 8 ላይ የእግዚአብሔር ፍርድ እግዚአብሔር ራሱ እንዲህ አለኝ ብሎ ይቤ እግዚአብሔር ብሎ ይናገራል። ነቢየ እግዚአብሔር ሶፎንያስ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና፣ እኔ ሕያው ነኝና በእርግጥ ሞዓብ እንደ ሰዶም የአሞንም ልጆች እንደ ገሞራ ናቸው። የሳማ ስፍራና የጨው ጉድጓድ ለዘላለም ምድረ በዳ ሆነው ይኖራሉ። ፍርዱን ነው የሚናገረው። ሰዶምና ገሞራ የአሞን ልጆች እንደዛ ስለሆኑ በምድራቸው የሚሆነውን ነገር ሲናገሩ ምድራቸው የሳማ ስፍራና የሚያቃጥል የሚለበልብ የጨው ጉድጓድ አደርገዋለሁ፣ የሕዝቤም ቅሬታ ይበዛባቸዋል፣ ከወገኔም የተረፉትን ይወርሷቸዋል፣ በሰራዊት ጌታ በእግዚአብሔር ሕዝብ ላይ አላግጠዋልና እየታበዩም ተናግረዋልና ብለው እግዚአብሔር በአሕዛብ ላይ የሚሰጠውን ፍርድ እንዲህ አበክረው ይናገራሉ። ስለዚህ ነቢያቱ በትምህርታቸው ላይ የንስሐ ትምህርት አለ፣ የመጀመሪያው ነው። ሌላኛው ደግሞ የተግሳጽ ትምህርት አለ። ሌላኛው ደግሞ ፍትሐ እግዚአብሔርን የሚናገሩበት ቃል አለ። ነገር ግን ዋነኛው ትንቢት የነቢያት የመምጣታቸውም የማስተማራቸውም ነገር ተስፋ ለመስጠት ነው።
በትንቢተ ኢሳይያስ በምዕራፍ 40 ቁጥር 2 ላይ ሕዝቤን አጽናኑ ተብለው ተልከዋል። ሕዝቤን አጽናኑ። ስለዚህ ነቢያት በዘመነ ኦሪት የመጡት የተስፋውን ቃል ለሕዝቡ እየነገሩ ሕዝቡን ለማጽናናት ነው የመጡት። ሕዝቡን ለማጽናናት ነው የመጡት። ጌታችን አስቀድሞ ለአባታችን ለአዳም በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ሰጥቶታል። ይሄ ዘመን በጣም ረዥም ነበር። ለእግዚአብሔር አጭር ቢሆንም ለፍጥረት ዓለም ለሰው ግን አጭር ነበር። ያው በኃጢአት ምክንያት የሰው እድሜ እያጠረ ነው የመጣው በዘመነ ነቢያት። በአዳም ዘመን ሰዎች እስከ 900 ዓመት ይኖሩ ነበር። ከዛ በኋላ ከኖህ ዓመት ዘመን በኋላ የሰው እድሜ ወደ 500 ዓመት፣ ከዛ በኋላ በዘመነ ዳዊት እንደምንመለከተው የሰው እድሜ ወደ ስንት ዓመት? ወደ 70 ዓመት አጥሯል። ከዛ በዚህ የተነሳ ዘመኑ ከህሊናቸው በላይ ረዝሞባቸው ነበር። በዚህ የተነሳ በቀቢጸ ተስፋ ነበር ይኖሩ የነበሩት። ለዚህ ነው በተግሳጹ ዮሐንስ አፈወርቅ ሲናገር እስመ ነበሩ ውስተ ፍርሃት ወድንጋጼ ወቀቢጸ ተስፋ ይላል። ህዝቡ ሁሉ በፍርሃት በመደንገጥ ተስፋ በመቁረጥ ነበሩ ይላል። ስለዚህ ነቢያቱ ይሄንን ልቡን ተስፋ የቆረጠውን ህዝብ ለማጽናናት ነውና የተላኩት ያጽናኑ ነበር። የሚያጽናኑትም ደግሞ ምን በማለት ነበረ? የጌታችንን የመምጣቱን ነገር እየተናገሩ ኢይመጽእ ወኢይጎነዲ፣ ይመጣል እንጂ አይዘገይም፣ እግዚአብሔር ቅሩብ ውእቱ፣ እግዚአብሔር ቅርብ ነው እያሉ የጌታችንን የመምጣቱን ነገር አበክረው ይናገሩ ነበር። ስለዚህ አባቶቻችን ነቢያት ስለ ጌታችን ያልተናገሩት ነገር የለም። ምክንያቱም የትምህርታቸው መክብብ ምንድን ነው ከተባለ የጌታችን መምጣት ነውና ጌታችን ከመወለዱ አስጀምሮ እስከ እርገቱ ድረስ ኋላም እስከ መምጣቱ ድረስ ነቢያት ያልተናገሩት ቃለ ትንቢት የለም። በጥቂቱ ለመናገር ያህል አንድ ስለ ጌታችን የተናገሩትን አንዳንድ ነገሮችን ተናግረን ትምህርቱን ወደ መጠቅለል እንሄዳለን። ነቢየ እግዚአብሔር ኢሳይያስ ጌታችን በእናታችን ማኅፀን እንደሚወለድ በትንቢቱ እንደምናውቀው በምዕራፍ 7 ቁጥር 14 ላይ ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል ብሎ ተናግሯል። እነሆ ድንግል ትጸንሳለች ስሙንም አማኑኤል ትለዋለች ብሎ ተናግሯል። ስለ መጸነሱ ከመጸነሱም ባለፈ ደግሞ ይሄ ልጅ ምን እንደሆነ ሲናገር በትንቢቱ በምዕራፍ 9 ቁጥር 6 ላይ ስሙም ይሄም ሕፃን ብሎ ሕፃን ተወልዶላችኋል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ ማንነቱን የባህሪ አምላክነቱን አስረድቶ ተናግሯል። ይህም ብቻ አይደለም፣ ነቢያቱ በድንግልና ተጸንሶ እንደሚወለድም ሲናገሩ የሚወለድበትንም ቦታ ጭምር ድረስ ተናግሯል። አንቺ የኤፍራታ ምድር ከቶ ከአይሁድ ቦታ አታንሽም እያሉ ነቢያቱ ተናግረዋል። ይህም ብቻ አይደለም፣ ጌታችን በሚወለድበት ላምና በግ እንደሚያሟሙቁት ነቢየ እግዚአብሔር ዕንባቆም ሲናገር ርኢክዎ በማእከለ ክልኤ እንስሳ፣ በሁለት እንስሶች መካከል ተመለከትኩት ብሎ አንድም ይሄ ለስቅለቱ ነው። ሌላኛውም ደግሞ ላምና በግ እስትንፋሳቸው እንደሚያሟሙቁለት የተናገሩት ነው። ጌታችን ከተወለደ በኋላ የሚመጣበትንም ስደት ይወርድ እግዚእ ውስተ ምድረ ግብፅ እንዘ ይጼዓን ዲበ ደመና ቀሊል፣ ጌታችን ወይንም አምላካችን በደመና በቀላል ደመና ተጭኖ ወደ ግብፅ ይወርዳል ብለው የነቢያቱ የጌታችን የስደቱን ነገር ተናግረዋል። የጌታችን ጥምቀቱን፣ የጌታችን እርገቱን፣ የጌታችን ገቢረ ተአምራት ማድረጉን ይህን ሁሉ ነገር ተናግረዋል። ኋላም ደግሞ ስለ ዓለም ቤዛ ሆኖ እንደሚሰቀልና እንደሚሞት ተናግረዋል። ነቢየ እግዚአብሔር ኤርምያስ በምዕራፍ 53 ላይ ነሥአ ደዌነ ወጾረ ሕማምነ፣ ሕማማችንን ተሸከመ የእኛንም መከራ ደግሞ ወሰደ ለራሱ አደረገ ብሎ የሞቱን ነገር ተናግረዋል። ከሞተም በኋላ ደግሞ በሶስተኛው ዕለት እንደሚነሳም ተናግረዋል። ነቢየ እግዚአብሔር አባታችን ክቡር ዳዊት በመዝሙሩ 77 ላይ ይትነሣ እግዚአብሔር፣ እግዚአብሔር ይነሳል እያለ ተናግሯል። ወተንሥአ እግዚአብሔር ከመ ዘነቅሀ እምነዋም፣ እግዚአብሔር ከእንቅልፍ እንደሚነቃ የወይኑም ስካር እንደለቀቀው ተነሳም እያሉ ነቢያቱ የመነሳቱን ነገር ተናግረዋል። ከዚህም ባለፈ ጌታችን ከተነሳም በኋላ ትምህርቱን ኪዳኑን አስተምሮ እንደሚያርግም ለሐዋርያት ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን፣ እግዚአብሔር በመለከት ድምፅ በይባቤ ወደ ሰማይ አረገ ብለው ተናግረዋል። ኋላም ያው የትምህርታቸው መጨረሻ ምጽአተ ክርስቶስ ነውና ዓለም ስታልፍ ስታልቅ እንደሚመጣም ነቢየ እግዚአብሔር ክቡር ዳዊት በመዝሙር 49 ላይ እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ፣ እግዚአብሔር አምላካችን ግልጽ ሆኖ ከፊቱም እሳት ይነዳል እያሉ የምጽአቱን ነገር ተናግረዋል። ስለዚህ የነቢያት ትምህርት ይሄንን በመሰለ አይነት መንገድ ነው የሄደው። አሁን የነቢያቱን ትምህርት ተነጋግረናል ማለት አይደለም። ያው እንደ መነሻ እንዲሆናችሁ፣ እንደ መማማሪያ እንዲሆናችሁ ነው እንጂ የነቢያቱ ትምህርት ሰፋ እና ጠለቅ ያለ ነው እና የነቢያት አባቶቻችን ረድኤት በረከት በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር። ይቆያል።